በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ወር በገባ በ22 የቅዱስ አባ እንጦንስ የበረሃው ኮከብ ወርሃዊ መታሰቢያ በዓሉ ነው። ቅዱስ አባ እንጦንስ አበው መነኮሳት። የዚህ ቅዱስ ወላጆች ንጹሐን ክርስቲያን ናቸው። እርሱም ከታናሽነቱ ጀምሮ ተንኮል በልቡ ውስጥ የለም። ከወላጆቹም ጋር ወደ ቤተ ክርስቲያን ሂዶ በቆረበ ጊዜ ከሕፃናት ጋር በመጫወት ከቶ አይሳሳቅም ነበር። ጥቂት ባደገም ጊዜ ራሱን ዝቅ አድርጎ ለወላጆቹ ይታዘዝ ነበር። 7 ዓመትም በሆነ ጊዜ የቤተ ክርስቲያን መጽሐፍት ተማረ። የእስክንድሪያ አገር ሊቀ ጳጳስ አባ ቴዎናስ የተሾመበት ዘመን ነበር። እንጦንስም ወሬውን ሰምቶ መልእክተኞች ልኮ ወደ እርሱ አስመጣው፣ ባረከው። ስለ እርሱ እንዲህ ብሎ ትንቢት ተናገረ። ይህ ሕፃን በእግዚአብሔር ፊት ታላቅ ይሆናል፣ ዜናውም በዓለም ሁሉ ይወጣል። እጁንም በላዩ ጭኖ ድቁንና ሾመው። ከዚህ በኋላ ወላጆቹ በሞቱ ጊዜ ታናሽ ብላቴና እህት ትተውለት ነበር። ከ7 ወር በኋላም እንደ ልማዱ ወደ ቤተ ክርስቲያን በሄደ ጊዜ የመንፈስ ቅዱስ ፍቅር በልቡ አደረበትና በሐሳቡ በዓለም የሚሠራውን ሁሉ አባቶችን ሐዋርያት ሁሉ የዓለምን ሥራ ትተው ጌታችን ኢየሱስ ክርስቶስ እንዴት ተከትለው በሐዋርያት ሥራ መጻሕፍት እንደጻፈ ጥሪታቸውንም እየሸጡ የሽያጩንም ዋጋ በሐዋርያት እግር ስር ያኖሩት አሰበ። እግዚአብሔር በሰማያት ያዘጋጀላቸውን ዋጋቸው ምን ያህል ይሆን አለ። ይህም ሐሳብ በልቡ በኋላ የሚመጣ የሚወርድ ሆነ። ከዚህም በኋላ ወደ ቤተ ክርስቲያን ሄደ። የክብር ባለቤት ጌታችን በክብር ወንጌል ለባለጸጋው የተናገረውን ሰማ። እንዲህ ሲል ፍጹም ትሆን ዘንድ ከወደድክ ሂድ፣ ጥሪትህንም ሁሉ ሽጠህ ለድሆች ስጥ፣ በሰማይም ላንተ ድልብ አድርገው፣ መጥተህም ተከተለኝ። ከእግዚአብሔር ዘንድ ይህን ልዩ ሐሳብ አግኝቶ ይህ ቃል ስለ እርሱ እንደተነገረ አሰበ። በዚያም ጊዜ ከቤተ ክርስቲያን ወጣ። ለአባቱም ያማረ ሰፊ ምድር ነበረው። ለአገሩም ሰዎች ሰጣቸው። ለእርሱ የተወለትንም ጥሪታቸውን ሁሉ ሽጦ ለድሆችና ለችግረኞች ሰጣቸው። እህቱንም ወስዶ ከደናግላን ገዳም አስገባት። በዚያም ወራት የምንኩስና ሥርዓት አልተገለጸም። እግዚአብሔር ለማገልገል የሚሻ ከመንደር ጥቂት ወጣ ብሎ ብቻውን በመቀመጥ በጾም በጸሎት ተወስኖ ይጋደል። የከበረ እንጦንስም እንዲሁ አደረገ። ሰይጣናትም በስፋትና በዝሙት ጦር የሚዋጉ ሆኑ። በሕልሙም የሴት ገጽ በማሳየት አብረው እንደምተኛ ያደርጓታል። ከዚህ በኋላ በባህር ዳርቻ ወዳለች የመቃብር ቤት ሂዶ በዚያች የሚኖር ሆነ። በላዩ ባደረ በእግዚአብሔር ረድኤት በተጋድሎ በረታ። ምግቡንም ከዘመዶቹ ወገን ያመጡላት ነበር። ሰይጣናትም ሲጋደል አይተው ቀኑበት። ታላቅ ድብደባንም ደበደቡት፣ ጥለውት ሄዱ። ዘመዶቹም ሲመጡ እንደ ሞተ ሆኖ ወድቆ አገኙት። ተሸክመው ወደ ቤተ ክርስቲያን ወሰዱት። ጌታችንም አዳነው። በነቃ ጊዜ ወደ ቦታው ተመልሶ ይጋደል ዘንድ ተጋድሎውን ጀመረ። በዚህ ጊዜ ሰይጣናትን ወደ እርሱ ሲመጡ አያቸው። በአራዊት አምሳል በአንበሶች በተኩላዎች የተመሰሉ አሉ። በእባቦች በጊንጦች የተመሰሉ አሉ። ያስፈራሩት ዘንድ አንዱን አንዱ በላዩ ተነሳሁ። እንጦንስም በእኔ ላይ ለእናንተ ሥልጣን ካላችሁ ከእናንተ አንዱ ያሸንፈኝ ዘንድ ነበር ብሎ ዘበተባቸው። ወዲያውኑ እንደ ጢስ ተበታተኑ። ሰይጣናት ላይ ድል እግዚአብሔር ሰጥቶታልና ሰይጣናትም ከሚያስወጡበት መከራና ስቃይ አረፈ። ምግቡን በየዓመቱ ሁለት ጊዜ ያበስላል፣ በፀሐይም ያደርቀዋል። ወደ በዓታም ማንም እንዲገባ አያስገባም። የሚሻውን ሁሉ በውጭ ይቆምና ድምፁን ይሰማ እንጂ 20 ዓመታት እንዲህ ታላቅ ተጋድሎ እየተጋደለ በገድል ተጠምዶ ኖረ። ከዚህች በኋላ ፍጹም የሆነ እግዚአብሔር መፍራት አምልኮቱን ለሰዎች ወጥቶ ያስተምር ዘንድ በእግዚአብሔር አዘዘው። ስለዚህም ወደ ፍጹም ሀገር ወጥቶ ብዙዎች ደቀ መዛሙርት አሰባስቦ አስተማራቸው፣ በእግዚአብሔር ሕግ አጸናቸው። ደቀ መዛሙርቱም በውስጣቸው የሚኖሩባቸውን ብዙዎች ገዳማት ተሰረዩለት። ስለ ሃይማኖትም ስደት በሆነበት ወራት ሰማዕትነት መሞትን ወዶ ወደ እስክንድርያ ሀገር ሄዶ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመነ። ከቶ አልያዙትም። በክርስቶስ ስም የታሰሩ እስረኞችን በመጎብኘት ቢያረጋጋቸው ቢያጽናናቸው አልያዙትም። መኮንንም እንደማይፈራ ባየው ጊዜ ከፍርድ አደባባይ ውስጥ እንዳይታይ አዘዘው። እርሱ ግን ሁልጊዜ መታየቱን አልተወም። እንዲያሰቃየውና በሰማዕትነትም እንዲሞት የሚያስቆጣውን ነገር ይናገር ነበር። መኮንኑንም በእርሱ ላይ ምንም ክፉ ነገር አላደረገም፣ አምላካዊ ኃይል ከልክሎትም ነበር። ሊቀ ጳጳስ ጴጥሮስ ለሰማዕታት ፍጻሜ ሆኖ የመከራውን ወር ካለፈ በኋላ እንጦንስ ወደ ገዳሙ ተመለሰ። ይህም በአምላክ ፈቃድ ሆኖ የሚለብሰውም ማቅ ነበር። በዘመኑ ሁሉ ገላውን በውሃ አልታጠበም። ብዙዎች በሽተኞች ወደ እርሱ ይመጣሉ፣ በላያቸውም ሲጸልይ ይድናሉ። ብዙዎች ሕዝቦችም ትምህርቱን ሊሰሙ ወደ እርሱ ሲመጡ ባያቸው ጊዜ ብቻውን ይኖር ዘንድ እንዳልተዉት አይቶ ከእርሱ ስለሚደረገው ነገር ከልብ እንዳይታይ ፈራ። እነርሱ ወደማያውቁት ቦታ ወደ ላይኛው ግብፅ ይሄድ ዘንድ ወዶ ወደ ባህሩም ወደብ ደርሶ መርከብ እየጠበቀ ተቀመጠ። ከሰማይም ወደ እርሱ ቃል መጣ፣ እንዲህ አለው፦ እንጦንስ ሆይ ወዴት ትሄዳለህ? ከዚህስ ምን ትሻለህ? አለው። እርሱም ብዙዎች ወደ እኔ ስለሚመጡ እንደምፈልገው ለብቻ መኖር አልቻልኩም። ስለዚህ ወደ ላይኛው ግብፅ እሄድ ዘንድ ወደድኩ አለ። ያም ቃል መልሶ እንዲህ አለው፣ ወደ ላይኛው ግብፅ ብትሄድ ድካምህ ደግሞ እጥፍ ይሆናል። ብቻህን መኖር ከወደድክ ግን የ3 ቀን ጎዳና ያህል ወደ ውስጠኛው በረሃ ተጓዝ። በዚያን ጊዜ በዚያች ጎዳና ሊጓዝ የሚሹ የአረብ ሰዎች አያቸው። ወደ እርሳቸውም ሄዶ አብሯቸው ይሄድ ዘንድ ለመናቸው። እነርሱም በደስታ ተቀበሉት። ወደ አንድ እጅግ ረጅም ወደ ሆነ ተራራ እስኪደርስ የ3 ቀን ጎዳና ተጓዘ። በዚያም የጠራና የቀዘቀዘ ውሃ አለ። ደግሞም የሰሌን የተአምር እንጨቶች መቃዎች በብዛት አሉበት። እንጦንስም ያንን ቦታ ወደደው። አረቦች ምግቡን የሚያመጡለት ሆነው ብዙዎች የከፋ አራዊትም ነበሩ። ጸሎቱንም እግዚአብሔር አስወገዳቸው። ወደዚያው ቦታ ከቶ አልተመለሱም። አንዳንድ ጊዜም ወደ ባህሩ ዳርቻ በመውጣት ደቀ መዛሙርቶችን ጎብኝቶና አረጋግቶ በበረሃ ውስጥ ወዳለው ቦታው ይመለሳል። ከዚያም በኋላ ጻድቁ ንጉሥ ቁስጥንጥኔዎስ ዘንድ ዜናው በተሰማ ጊዜ በጸሎት ያስበው ዘንድ ንጉሥ እየለመነው ደብዳቤ ጻፈለት።
የከበረ እስጥንጦንስም ግን ወደ ንጉሥ ደብዳቤ ዘወር አላለም። ለወገኖቹ እንዲህ አላቸው፣ እንዲህ የንጉሥ ነገሥታት ደብዳቤ እነሆ ባላቸውም ይነበብ። ወንድሞችም እንዲህ ብለው ለመኑ፣ ይህ ንጉሥ የክርስቲያን ወገኖች የሚወድ ጻድቅ ሰው ነው። ደብዳቤ ጽፈህ ልታጽናናው ይገባል። ከዚህ በኋላ እያጽናና ነው እየባረከው ቤተ መንግስቱንና ሰራዊቱን እየባረከ ጻፈለት። ዳግመኛም በአፍሪያን ንጉሥ ዘንድ ዜናው በተሰማ ጊዜ ወደ ከበረ እስጥንጦንዮስ እንዲህ ብሎ ጻፈ። ወደ እኛ መጥተህ በእኛ ላይ በሀገራችን በሰራዊት ላይ በረከትን ታሳድር ዘንድ ስለ ጌታችን ክርስቶስ መከራዎች እኔ ወደ አንተ ፈጽሜ እማልዳለሁ። የከበረ እስጥንጦንዮስም ይህን በሰማ ጊዜ እጅግ አዘነ። ቁሞም እንዲህ ብሎ ጸለየ። ጌታችን ኢየሱስ ክርስቶስ ሆይ እለምንሃለሁ፣ በአፍያም ውስጥ ወዳለ ወደ በርኪያኖን አገር እሄድ ፈቃድህ ከሆነ ምልከታህን ግለጥልኝ፣ ነገር ግን ያንተ ፈቃድ ይሁን። ይህንም ባለ ጊዜ ብርሃን ደመና መጣች። በዚያችም ሰዓት ተሸክማ ወደ አፍያ አገር እንደደረሰች ንጉሡም ደስ አለው። ሕዝቡና ሰራዊቱ ሁሉ በሽተኞችም አቀረቡለት፣ ሁሉም ፈወሳቸው። የጻድቁን ሕይወት መንገድ እያስተማራቸው ከእነርሳቸው ዘንድ 6 ወር ኖረ። በእሁዱም ዕለት ያቺ ብርሃን ደመና ተሸክማ ወደ ገዳሙ ታደርሰው ከልጆች ጋር ተገናኝቶ ያረጋጋቸው። በማግስቱም ዳግመኛ ተሸክማ ወደ አፍያም ሀገር ትመልሰዋለች። ከዚህ በኋላ እግዚአብሔር ፈቃድ በደመና ተጭኖ ወደ ገዳሙ አንደኛውን ተመለሰ። በአንዲት ዕለት ስንፍና መጣበት። እንዲህ የሚለውን ቃል መጣ፣ ታይ ዘንድ ወደ ውጭ ውጣ። በወጣ ጊዜም መልአኩ አየው። በላዩም የምንኩስና ልብስ አለ፣ መታጠቂያ፣ ቅናት፣ የመስቀል ምልክት ያለው ቀሚስ፣ በወገቡም አስኬማ፣ በራሱ ቁር አምሳል በራሱ ላይ ቆብ አለ። እርሱ ተቀምጦ ሰሌን ይታተል፣ ከዚያም ተነስቶ ይጸልይ። ዳግመኛም ተቀምጦ ሰሌኑን ይታትል። በየሰዓቱም እንዲህ በማድረግ ይጸልያል። ሁለተኛም እንዲህ የሚል ቃል ወደ እርሱ መጣ። እንጦኖስ ሆይ እንደዚህ ሥራ፣ አንተም ከሰነፍክ ከሰይጣን ጦርነት ታርፋለህ። ያንን ያየው ተቀብሎ እንዲህ አስመስሎ የሚሰራ ከሆነ ከዚያች ዕለት ወዲህ ስንፍናና የሰይጣን ውጊያ አልመጣበትም። የክብር ባለቤት ጌታችን ኢየሱስ ክርስቶስ ብዙ ጊዜ ተገልጾ አረጋግቶታል፣ አጽንቶታል። አሁን እንዲህ አለው፣ የመረጥኩህ እንጦኖስ ሆይ በእውነት እነግርሃለሁ፣ እኔ ስለወደድኩ በዚህች በረሃ ውስጥ ብቻህን በመጋደልህና በማገልገልህ ስለ ድካምህ ስለ ምልጃህ ከፍ ከፍ አደርግሃለሁ። ስልጣንህንም በዓለም ዳርቻ ሁሉ ከፍ አደርጋለሁ። ገዳማትን፣ አድባራትን፣ መነኮሳትን የተሞሉ ሁነኞች፣ ቅነኞች፣ የዋህ ጻድቃን እንደሚኖሩባቸው አድርጋቸዋለሁ። ይልቁንም ያንተ ገዳማት እነርሱ እስከ ፍጻሜ ይኖራሉ። መታሰቢያህንም የሚያደርጉ ሁሉ ለድኖች ምጽዋት ቤተ ክርስቲያን በስምህ የሚሰጡ ሁሉ እኔ ኃጢአት ሁሉ እደመስሳለሁ፣ ከቶ ስቃይን አያትም። በውስጡ ሥጋ የሚቀርቡም ገዳም እጅግ ከፍ ከፍ አደርጋለሁ። በውስጡም እንደ መልአክ የሆኑ ደጋጎች መነኮሳት እንደሚኖሩበት አደርጋለሁ። ከእርሳቸው እስከ ዓለም ፍጻሜ አለቃ የሚሆን አይታጣም። የምድር ነገሥታት፣ መሳፍንት፣ ሹማምንት ለገዳምህ ፍለጋ ለሚከተሉ ልጆችህ እጅ መንሻ ተሸክመህ እንዲመጡ አደርጋለሁ። ጌታችን ይህ ከተናገረ በኋላ ከእርሱ ዘንድ ወደ ሰማያት በታላቅ ክብር አረገ። አባ እንጦኖስም ፈጽሞ ደስ አለው። ከዚህ በኋላ ስለ ቤተ ክርስቲያን መፍረስ እንዲህ ብሎ ትንቢት ተናገረ። መናፍቃን በላይዋ ይሰለጥናሉ። ከዚህም በኋላ ወደ ቀድሞ ሥርዓቷ ትመለሳለች። ዳግመኛም ስለ መነኮሳት እነርሱ እጅግ እንደሚበዙ ገዳማቶች፣ አድባራቶች በመተው ወርደው ከዓለማዊ መካከል በከተሞችና በቦቶች ውስጥ እንደሚኖሩ ስለ ዓለም ፍጻሜ ትንቢት ተናገረ። ይህ አባ እንጦስ አባ መቃርስን እስኬማን የምንኩስና ልብስ ያለበሰው ያረጋጋው፣ ያጽናናው፣ ከእርሱ የሚሆነው ያስረዳው ነው። ደቀ መዛሙርት ልጅ ሆነ። ከዚያ በኋላ የገዳማት አለቃ ወደ ሆነ ወደ አባ ቡላ ሄዶ እርሱ ለሥጋው ያሰበና በሐዋርያዊ አትናቴዎስ ልብስ የገነዘው ዕረፍቱም እንደቀረበ ባወቀ ጊዜ በትሩን ለቅዱስ አባ መቃርስ፣ ምንጣፍ ለአባ አትናቴዎስ፣ ለፍየል ሌጦ አጽፈን ለልጁ ኤጲስቆጶስ ለአባ ስራቢዮን እንዲሰጡ ልጆቹን አዘዛቸው። ከዚያም በኋላ ከምድር ላይ ጋደም አለ። ነፍሱም በእግዚአብሔር እጅ ሰጠ። ወደ እርሱም ሁሉም የመላእክት ማኅበር መጥተው በክብር በምስጋና ፍጹም ተድላ ደስታ ወዳለበት ዘላለማዊ ዕረፍት ተቀብለው አሳረጉት። ሥጋው ግን ለልጆቹ እንዳዘዛቸው ሰወሩት። እርሱ የቅዱስ ሰማዕታት ሥጋቸው የሚገለጡበት ይገለጽባቸው ነበርና ስለ እርሱ ሥጋ ብዙ ገንዘብ እስከ መቀበል ደርሰው ዓለማዊ ጥሪት ያደርጉታልና። ይህ የከበረ የተመሰገነ አባት እንጦንስ እስከ መልካም ሽምግልና ድረስ እጅግም አረጀ። ግን ወደ ወደደው ክርስቶስ እስከሄደ ድረስ መልኩ አልተለወጠም። ብርታቱ፣ ጽናቱ መላው ዕድሜውን 120 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛም በዚህ በበረከት አባታችን ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ዘንድ ለዘላለሙ አሜን።